ቻናል ዩቱብ ተከታዮች፣ እንደምንሰነበታችሁ፣ እንደምንሳደረሳችሁ፣ እኛ ያለን እግዚአብሔር ይመስገን ነው። የሄዱትን መረጃ ወደ እናንተ ይዘን መጥተናል። ለቻናላችን አዲስ የሆናችሁ like እና share፣ subscribe እያደረጋችሁ አብራችሁን ቆዩ። ይህ አማራ ፋኖ ሸዋ ጠቅላይ ዕዝም የሰጠው መግለጫ ህዳር 17 2017 ዓ.ም። በአርበኛ መከታው ማሞም የሚመራው የአማራ ፋኖ ሸዋ እዝ ጠቅላይ ዕዝም ሁለት ኮሮችን ማለትም ጠቅላይ እዝ እዛት እዝ ሁለት ኮሮችንም ማለትም አንደኛ ኮር አጼ አምደ ጽዮንም ኮርና ሁለተኛ ኮርም አርበኛ መሐመድ ቢሆንልኝ ክፍለ ጦር መስርቷል። በሸዋ ጠቅላይ ዕዝም በርካታ አካባቢዎችም ሸፍኖ የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ዕዝም አቅሙንም በማሳደግም የተሳካ የተቋም ግንባታም የሰራዊት ብዛትና ወታደራዊ ትጥቅንም ራሱንም በማዘመን ከፍተኛ ወታደራዊ ፖለቲካዊ ድሎችንም ሲያስመዘግብ ቆይቷል። የአማራ ፋኖ ሸዋ ጠቅላይ ዕዝም አንድ ዓመትም ከ6 ወር በያዘው የህልውና ትግል የአማራ ህዝብንም ዋነኛ ጠላትንም ከሆነውም የፋሽስታዊ አብይ አህመድም አገዛዝም አገልጋይ ሰራዊት ጋራ በመፋለም አለኝ የሚለውንም ኮማንዶና አየር ወለድም ሪፐብሊካን ጋርድንም የአየር ኃይልንም ባህርንም ኃይልንም ፌዴራልም ፖሊስም እንዲሁም የአማራ አድማ ብተናና ሚኒሻ ባንዳዎች ጋራ አንገት ለአንገትም በመተናነቅ አጠቃላይም የአገዛዙ የኢትዮጵያንንም መከላከያም ደረጃ አለኝ የሚለውንም ጠንካራና ነባራዊ ኃይሉንም አሰልፎም ሸዋ ውስጥም የገባው ቢሆንም ተመልሶም እየወጣ አይደለም። ለዚህም ከዚህም በፊትም በየቀጠናውም የነበሩ የአውደ ውጊያዎችም ድሎቻችንም ማስታወስ ይቻላል። በዚህም ልክም ሸዋንንም ከፍ ሲልም አማራን አንገትን ለማስደፋት እና ለመጨፍጨፍም ወደ ሸዋ የገባውንም የአገዛዙ ሶላት ባንዳም ሰራዊትም ግንባር ግንባሩንም በመፋለምም እና በማማረክም እዞችንም ከፍተኛ የአቅም ግንባታ አድርጓል። በዚህም መሰረታዊ እዙንም እስካሁን በስሩ የሚንቀሳቀሱ ግዙፍ ክፍለ ጦሮችንና ማለትም አርበኛ መሐመድ ቢሆንልኝ ክፍለ ጦርም፣ አጼ ዳዊት ክፍለ ጦርም፣ አስቴር ጉማ ተራራ ክፍለ ጦር፣ አጼ ምኒልክ ክፍለ ጦር፣ አጼ ዘርዓ ያዕቆብ ክፍለ ጦር፣ በተጨማሪም ክፍለ ጦርም የቁመ ቁምና ያደረጉ ሁለት ብርጌዶችንም የክፍለ ጦር እውቅና ሰጥቷል። ከእነዚህም አዲስ የእውቅና ያገኙ ክፍለ ጦሮችን በትጥቅም ሆነ በሰው ኃይላቸውም የጠነከረ ሲሆን ደጃዝማች ተሰማም እርገጤ ክፍለ ጦርም፣ አርበኛ አስቻለው ደሴ ክፍለ ጦር፣ 7 ለ70 ክፍለ ጦር እና አርበኛ ራሞ ክፍለ ጦርም የሚል ስያሜ አግኝተዋል። በዚህም መሰረት ኮር አንደኛ አምደ ጽዮን ኮርም፣ አርበኛ ራሞ ክፍለ ጦርም፣ አጼ ዳዊት ክፍለ ጦርም፣ ዳግማዊ አጼ ምኒልክ ክፍለ ጦርም፣ 7 ለ70 ክፍለ ጦርም በመሆን አምደ ጽዮን ኮርም ተመስርቷል። ኮር ሁለተኛ አርበኛ መሐመድ ቢሆንልኝ ኮርም፣ አስቴር ጎማ ተራራ ክፍለ ጦርም፣ አጼ ዘርዓ ያዕቆብ ክፍለ ጦርም፣ ደጃዝማች ተሰማ አርገጤ ክፍለ ጦርም፣ አስቻለው ደሴ ክፍለ ጦርም በመሆን አርበኛ መሐመድ ቢሆንልኝ ኮር ተመስርቷል። በተመሳሳይ ሁኔታም የአማራ ፋኖ ሸዋ ጠቅላይ እዝም ክፍለ ጦሩ ምስረታም በፊትም የመሐመድ ቢሆንልኝ ክፍለ ጦር ከክፍለ ጦሩ እስከ ሻለቃ አመራሮችና አባላቶችም የውስጥ ግምገማም በማካሄድም የተለያዩ ውሳኔዎችንና የስራ አቅጣጫዎችም ይፋ አድርጓል። በግምገማውም ሰነድ ውስጥም የአማራ ፋኖ የትግል መነሻና መዳረሻ፣ የእዙ አመራርና በአማራ ፋኖ አንድነትም እንዲሁም ዛሬም ላይም ያለበት ቁመና፣ የጠላትንም አሰላለፍና በተመለከተ የትግላችንም ጠንካራና ደካማ ጎኖችንም በመገምገም የድክመቶቻችንን መፍትሄና የቀጣይም አቅጣጫዎችን በማስቀመጥ ግምገማ እና ውይይትም አጠናቋል።
በውይይቱም ክፍለ ጦርም የሻለቃ አመራርና የሻምበልም አመራሮች ላይም የነበሩ የስራ አፈጻጸም ክፍለ ጦሮችም በእዙም ከፍተኛ የኮማንዶ አመራሮችና ተገምግመው የአቅምንም ግንባታና የግብረ መልስንም ተሰጥቷቸዋል። እንዲሁም የፋኖ የትግልም ጉዞም በተሳካ ሁኔታ ተገምግሞ ቀጣይ የስራ አቅጣጫ በማስቀመጥም ተጠናቋል። በተጨማሪም የአማራን ከተደቀነበት የህልውና አደጋ ለማትረፍም ድረሱልኝ ለምትለው ኢትዮጵያዊ ሀገራችን በፍጥነትም ጠላትን ደምስሰን ከሌሎችም ኢትዮጵያዊ ሀገር ጋር በመሆን ሰላም የሰፈነባት፣ የሰው ልጆችን በዘሩም በቀለሙም በሃይማኖቱም ተለይቶ የማይጨፈጨፍበት፣ ደም የማይፈሰስበትን እንዲሁም ሀብትና ንብረትም የማይወድምባትን እና በኢኮኖሚም ያደገች ሀገር ከሀገር መንግስትንም ለማዋቀርም ሁሉም የትግል ጓደኞቻችንም አመራሮችና ሁሉም የኢትዮጵያ አንድነት ይህን እንዲሆንም አንድነታችን ገልጸን ያለን በአክብሮት ጥሪያችንን እናስተላልፋለን። ስብሰባውና ግምገማውም ከተጠናቀቀ በኋላ የስብሰባውንም ዓላማ በመረዳት የትግላችንን ዓላማ ለማሳካትም የህዝባችንን ሰቆቃ እድሜ ለማሳጠርም የሰውነትን ፋኖ ወንድሞቻችንና የተሰው ፋኖቻችንና ላረሳን በሚልና የውስጥም አሰራሮችን ለማሳለጥ ይጠቅመን ዘንድም ቃል በመሀላ በመፈጸም የተጠናቀቀ መሆኑን እንገልጻለን። ድል ለተገፋው አማራ፣ ድል ለተገፋው ፋኖ፣ ድል ለአማራ ህዝብ፣ ድል ለአማራ ህዝብ፣ ድል ክብር ለትግሉ ሰማዕታት ለሆኑ ወንድሞቻችን እያልኩኝ የዕለቱ መረጃ ይህን ይመስል ነበር። እንግዲህ በሸዋ ጠቅላይ ያወጣው መግለጫ ይህን ይመስላል። ውድ ቤተሰቦቻችን ድል ለአማራ፣ ድል ለፋኖ። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሙን ያምጣልን እላለሁኝ። ፈጣሪ ሀገራችን ኢትዮጵያን ይታደግልን፣ ሰላሙን ያምጣልን። የሰው ልጅ በሰላም ውሎ የሚገባበትን ጊዜ ያምጣልን። በሰላም ሰርቶ የሚገባበትን፣ ሰው ከሰው ተገናኝቶ በሰላም የሚለያይበትን ጊዜ ያምጣልን እላለሁ። ቤተሰቦቼ እግዚአብሔር አምላክ በቃችሁ ይበለን። የእውነት መከራና ስቃይ ከኢትዮጵያ ምድር ላይ ያንሳልን። አሁንስ እንዲያው በቃን በቃን። የሰው ልጅ መጨፍጨፍ፣ የሰው ልጅ መሞት ይበቃል፣ ይበቃል። አሁንስ በስመ አብ ወወልድ ወመንፈስ ቅዱስ። እንዲሁ የሰው ልጅ ሰው በሰላም ወጥቶ መግባት፣ በሰላም ገበያ ሄዶ መመለስ የለም፣ በሰላም መስጊድ ሄዶ በሰላም ቤተክርስቲያን ተሳልሞ መመለስ የለም። የእውነት በጣም ያሳዝናል። ልጅ በትምህርት ቤት መማር ተምሮ መመለስ የለም፣ መማር የለም እና በጣም የሚያሳዝን ነው። ወደፊት ሀገር ተረካቢ ታልተማረ፣ ታልሰራ፣ ታልነገደ እንዴት ነው የሚገኘው? እና በጣም ያሳዝናል። እና ፈጣሪ አምላክ ፈጥሮ የጣለን አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሟን ያምጣልን እላለሁ። ቤተሰቦቼ እንግዲህ ሁላችሁም በጸሎት በዶቃ በርቱ። ሀገራችን ሰላም እንድትሆንልን፣ ሰላም ስትሆን ነው እኛም ሄደን በሰላም በፍቅር ወልደን ከብደን መሳም መዳር የምንችለውና ሀገራችን ሰላም እንዲሆንልን ጸሎትና ዶቃ አድርጉ። ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያደርግልን እያልኩኝ በዙ ተሰናበትኳችሁ። ነገ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ በያላችሁበት ዓለም ዳርቻ ሁሉ ይሁንልኝ ብያለሁ። ውድ ቤተሰቦቼ